በእግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንደምን ከርማችኋል? ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ጀምሮ በዚህ በኤልሻዳይ የቴሌቪዥን ቻናል የምናስተላልፈው የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነውና ባለን ጊዜ እንድንጠቀም እናንተም እንድትጠቀሙ በጌታ በክርስቶስ ኢየሱስ ስም እጠይቃችኋለሁኝ። አብራችሁን ሁኑ። ይህንን ትምህርት እየተከታተላችሁ ያላችሁ እንደምታውቁት የራእይ መጽሐፍ ውስጥ ገብተናል። ምዕራፍ 1ን ጨርሰን ምዕራፍ 2 ውስጥ ገብተናል። በምዕራፍ 2 እና በምዕራፍ 3 ውስጥ የምንመለከተው የጌታችን የኢየሱስ ክርስቶስ መልእክት በእነዚህ በኤሽያ ላሉት 7 አብያተ ክርስቲያናት ያስተላለፈውን መልእክት ነው እያየን ያለ ነው። በዚህ መሰረት በኤፌሶን ቤተክርስቲያንና በሰምርኔስ በጴርጋሞን ቤተክርስቲያን መላእክት ጌታ ኢየሱስ ክርስቶስ ያስተላለፈውን በዮሐንስ አማካይነት ወደ እነሱ ያስተላለፈውን የተመለከትን ስለሆነ ብዙ እንደተማራችሁበት ተስፋ አደርጋለሁኝ። በመቀጠል ዛሬ የምንመለከተው ደግሞ በቲያጥሮስ ቤተ ክርስቲያን ላለ መልአክ ጌታ ያስተላለፈውን ነው የምናየው። ቃል በቃል ነው ያልኳችሁ። በቲያጥሮስ ቤተ ክርስቲያን አገልጋይ አለ። ስሙ ባይጠቀስም መልአክ ተብሏል። ይህም ደግሞ ክንፍ ያለው መልአክ አለመሆኑን ከጅማሬው በደንብ አድርገን አይተናል። ስለዚህ እዛ ያለ ኤጲስቆጶስ በአሁኑ ጊዜ ፓስተር እንደምንለው ወይም መጋቢ ነው ማለት ነው፣ ሰው ነው። ስለዚህ የእሱን አገልግሎት የእሱን ሕይወት በሚመለከት ጌታ ኢየሱስ ክርስቶስ ያስተላለፈውን መልእክት በመጀመሪያ እናነባለን። ከቁጥር 1 ጀምሮ አነብላችኋለሁኝ በጌታ በኢየሱስ ክርስቶስ ስም። በቲያጥሮ ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይለዋል። Dictation ነው፣ dictate እያደረገው ነው ዮሐንስን። እንዲህ ብለህ ጻፍ የሚለው ቃል ዮሐንስ እየሰማ ነው ማለት ነው በጆሮው። እንደ እሳት ነበልባል የሆነ ዓይኖችና በእሳት ቀልጦ የነበረ ናስ የሚመስል እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል፣ ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን እና ትዕግስትህን አውቃለሁ። ደግሞም ከመጀመሪያው ስራህ ይልቅ ያሁኑ እንደሚበልጥ አውቃለሁ። ይሁን እንጂ የምነቅፍብህ ነገር አለኝ። ነቢይ ነኝ የምትለዋን ሴት ኤልዛቤልን ቸል ብለሃታል። እሷ አገልጋዮቼን እንዲሴስኑና ለጣዖት የተሰዋውን መብል እንዲበሉ በትምህርቷ ታስታለች። ከዝሙቷ ንስሐ እንድትገባ ጊዜ ሰጥቻት ነበረ፣ እርሷ ግን ፈቃደኛ አልሆነችም። ስለዚህ በመከራ አልጋ ላይ እጥላታለሁ፣ ከእርሷም ጋር የሚሴስኑትን ከመንገዷ ንስሐ ካልገቡ ብርቱ ስቃይ አመጣባቸዋለሁ፣ ልጆቿንም በሞት እቀጣለሁ። ከዚያም አብያተ ክርስቲያናት ሁሉ እኔ ልብንና ሐሳብን የምመረምር መሆኔን ይረዳሉ። ለእያንዳንዳችሁ እንደ ሥራችሁ እከፍላችኋለሁኝ። ትምህርቷን ላልተቀበላችሁና የሰይጣን ጥልቅ ምስጢር ነው የሚባለውን ላልተቀበላችሁ በቲያጥሮ ለቀራችሁ ለእናንተ ግን ይህንን እላለሁ፣ በእናንተ ላይ ተጨማሪ ሸክም አልጭንባችሁም። ብቻ እኔ እስክመጣ ድረስ ያላችሁን አጥብቃችሁ ያዙ። ድል ለሚነሳና ስራዬን እስከ መጨረሻ ለሚፈጽም በአሕዛብ ላይ ሥልጣን እሰጠዋለሁኝ። እርሱም በብረት በትር ይገዛቸዋል፣ እንደ ሸክላም ዕቃ ይቀጠቅጣቸዋል። ይህም ልክ እኔ ከአባቴ ዘንድ ሥልጣንን እንደተቀበልኩ ነው።
እኔም የንጋት ኮከብ እሰጠዋለሁኝ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ብሎ ይሄንን መልእክት ዮሐንስ እንዲጽፍ ነው ከመጀመሪያውኑ እንዲህ ብለህ ጻፍ ብሎ የጀመረው። ዮሐንስም እንደሰማው እንደዛው ጻፈልን። በመጀመሪያ ስለ ትያጥሮን ከተማ ትንሽ ብንመለከት ደስ ይለኛል። ባለፈውም ደጋግሜ እንደተናገርኩት በእነኚህ ሰባት ከተማ ውስጥ ያሉ ቤተ ክርስቲያናት ምሳሌያዊ አይደሉም። ከተማው ምሳሌያዊ አይደለም። Literally historical fact ያላቸው፣ ታሪካዊ እውነትነት ያላቸው ስለሆነ እቺ ቤተ ክርስቲያን ማን እንደሆነች ትንሽ ከጠቀስኩልኝ በኋላ በቀጥታ ለዚህ የቤተ ክርስቲያን መጋቢ፣ ለዚህ ባለ አደራ ኤጲስቆጶስን በለው ፓስተርን በለው ለዛች ቤተ ክርስቲያን መሪ ተደርጎ የተሰጠን ሰው ሕይወቱና አገልግሎቱን በሚመለከት ጌታ ኢየሱስ ክርስቶስ ያስተላለፈውን እንመለከትና ከዛም ደግሞ እኛም የምንማረውን እናያለን። Application እንወስዳለን ማለት ነው። እና እቺ የቲያጥሮ ቤተ ክርስቲያን እንደ ሌሎቹ ከተማዎች፣ እንደ ሌሎቹ ስላችሁ በዛ በኤሽያ እንዳሉት እንደ ሰባቱ ቤተ ክርስቲያናት ከተማዎች በጣዖት የተሞላች አይደለችም። በነገራችን ላይ በዚህ በኤሽያ ያሉ ሰባት ቤተ ክርስቲያን ብቻ አይደሉም። ጌታ እነኚህ ሰባቱን pick አድርጎ መልእክት ቢያስተላልፍም ነገር ግን በዛ የነበሩ ሌሎችም አሉ፣ like እንደነ ቆላስይስ የመሳሰሉ ሌሎችም ደግሞ ከተማ ውስጥ ቤተ ክርስቲያናት እንደነበሩ እናውቃለን። ብዙ ጊዜ ማጥፋት አልፈልግም። ይህቺ እንዳልኳችሁ ምሳሌያዊ የሆነች ከተማ ሳትሆን ቃል በቃል የተመሰረተች የነበረች ከተማ እንደሆነች ላስገነዝባችሁ እፈልጋለሁ። ከዚች ከተማ ነበረ የሐር የጨርቅ ነጋዴ የነበረችው ሊዲያ የመጣችው፣ ወደ ፊልጵስዩስ የመጣችውና እዛ ትነግድ የነበረችው የዚች ከተማ ነዋሪ እንደነበረች ላስታውሳችሁ እፈልጋለሁ። ሊዲያ ብዙዎቻችን እንደምናውቀው በጣም የታወቀች ናት። በጣም የታወቀች ሴት ስለሆነች በቀላሉ እንድታስታውሱ ፈልጌ ነው ማለት ነው። ስለዚህ አሁን ጌታ ኢየሱስ ክርስቶስ ለዚህ የቤተ ክርስቲያን መጋቢ ያስተላለፈውን መልእክት እስቲ በደንብ አድርገን እንድንመለከት እፈልጋለሁ። ምንድን ነው የሚለው? ባለፈውም እንደነገርኳችሁ ሁለት ቤተ ክርስቲያናት የኤፌሶንና የቲያጥሮ ቤተ ክርስቲያናት በጎ መልካም የሆነ ጎንም አላቸው፣ ደካማም የሆነ ጎን አላቸው እና ስለዚህ ይሄንን በሚመለከት ጌታ ኢየሱስ ክርስቶስ ያስተላለፈውን መልእክት እንመለከታለን። እንደገና አንድ በአንድ እንድናይ እፈልጋለሁ። በቲያጥሮ ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ነው የሚለው። እንዲህ ብለህ ተናገር። ይሄን በሚልበት ጊዜ በኋላ እናየዋለን። ይሄንን መልአክ ብቻ የሚመለከት አይደለም። በዛች ቤተ ክርስቲያን ውስጥ ያሉትንም ምዕመን ሕይወት ምን እንደሚመስል እንደገና ጠቅሷል፣ ተናግሯል፣ መልእክት አስተላልፏል እና እሱንም አብረን እናያለን እና እንዲህ ብለህ ጻፍ። በመጀመሪያ ለዮሐንስ በምን አይነት ሁኔታ ተገልጾለት እንደነበረ አይተናል እና ከዛ ውስጥ እንደ እሳት ነበልባል የሆነ ዓይኖችና በእሳት ቀልጦ የነጠረ ናስ የሚመስል እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል ብለህ ጻፍ ነው የሚለው። እና ከዛ በኋላ ስራህን አውቃለሁኝ፣ ፍቅርህን አውቃለሁኝ፣ እምነትህን፣ አገልግሎትህን፣ ትዕግስትህን አውቃለሁ ይላል። በጣም የሚያስደንቅ ነገር ነው። የኤፌሶን ቤተ ክርስቲያን በጣም በአገልግሎቱ ይተጋ የነበረ ነገር ግን የጎደለው ፍቅር ስለነበረ ጌታ ኢየሱስ ክርስቶስ በብርቱ ነው ያስጠነቀቀው፣ የቀደመውን ፍቅርህን ትተሃል ብሎ። እኛም ከዛ ምንድን ነው የምንማረው ብለን በደንብ እንዳየን ትዝ ይላችሁ እንደሆነ አላውቅም። አዲስ ገብታችሁም ከሆነ ዛሬ እሱም በደንብ አድርገን አይተን አልፈናል እና ይሄኛውን ግን በጣም ከሚያስመሰግነው አንዱ የነበረው ፍቅር ነው። ስራህን አውቃለሁኝ፣ ስራውን በትጋት የሚያከናውን ነው።
መጋቢ በጣም በትጋት ስራውን እያከናወነ ነገር ግን ፍቅር የጎደለው ነበር። ይሄ ግን ስራውንም በትጋት እያከናወነ የነበረውን ፍቅር ጠብቆ የሚጓዝ አገልጋይ ስለነበረ ስራህንም አውቃለሁ በትጋት እንደምትሰራ፣ እንደገና ደግሞ ፍቅርህን አውቃለሁ ይላል። ወገኖቼ ከሁሉ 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 በላይ የሚያስፈልገን ለእኛ ለአገልጋዮች ብቻ አይደለም፣ ለክርስቲያኖች በሙሉ የሚያስፈልጋቸው ትልቅ ነገር ምንድን ነው ብትሉ ፍቅር ነው። ፍቅር ያለው ምንም የሚጎለው ነገር የለም ይላል የእግዚአብሔር ቃል፣ ሕግን ሁሉ ፈጽሟልና። ያለ ፍቅር ልናገለግል እንችላለን። ያለ ፍቅር የትም ልንገኝ እንችላለን። ገንዘባችንን ልንሰጥ እንችላለን። ጊዜያችንን መስዋዕት ልናደርግ እንችላለን። ብዙ ነገሮችን መስዋዕት ልናደርግ እንችላለን። Even ሰውነታችንንም በአንደኛ ቆሮንቶስ ምዕራፍ 13 ላይ ሐዋርያው ጳውሎስ እንደገለጸው ያለ ፍቅር የምናደርገው ነገር ሁሉ ግን ከንቱ ነው። ይህ ሰው ተመልከቱ እንግዲህ ከአንድ አገልጋይ፣ ጽኑ ከሆነ አገልጋይ፣ ታማኝ ከሆነ አገልጋይ የሚጠበቀውን ሁሉ ያሟላ ነው ማለት እንችላለን። ይህ ብቻ አይደለም፣ ደግሞ እምነትህን አውቃለሁ ይላል። በእምነት የጸና በቃ የማይናወጥ ሰው መሆኑን ሲመሰክርለት ነው። ወዲህ ወዳ የማይል በክርስቶስ ላይ ያለው እምነት ጽኑ እንደሆነ ሲመሰክርለት እምነትህንም አውቃለሁ ይላል። ሌላው የሚያስፈልገን ነገር ምንድነው ብትሉ እምነት ነው። ያለ እምነት የምናካሄደው አገልግሎት ሁሉ በእግዚአብሔር ፊት ተቀባይነት የለውም። Yes፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና ይሄንን ያውቃል ጌታ ኢየሱስ ክርስቶስ። ስለዚህ ይሄ ሰውዬ በእምነትም የተሞላ ሰው ነው። የሚያደርገው ነገር ሁሉ በእምነት ነው የሚያደርገው። እንዲሁ ዝም ብሎ አይደለም፣ ለመታየት አይደለም፣ ለመመስገንም አይደለም። በእምነት የተመሰረተ በእግዚአብሔር ቃል የጸና እንደሆነ ይሄንን ይመሰክርለታል። ይሄ ብቻ አይደለም፣ አገልግሎትህንም ደግሞ አውቃለሁ ይላል። አገልግሎትህን ያውቃል። ቅድም እንደነገርኳችሁ ስራህን አውቃለሁ የሚለው አገልግሎትህን ማለት ነው። አገልግሎቱ ላይ የሚተጋ ሰው ነው። በአገልግሎቱ ምንም እንቅፋት፣ ምንም ነቀፌታ፣ ምንም ነገር ያልተገኘበት ሰው ነበረ ይሄ ሰው። አገልግሎትህንም አውቃለሁ። ይቀጥልና ትዕግስትህንም አውቃለሁ፣ ትዕግስትህንም አውቃለሁኝ። እና ከመንፈሳዊ ሰው አንዱ የሚጠበቀው ትልቁ ነገር ምንድን ነው ብትሉ ትዕግስት ነው ወገኖች። ሆይ ብዙ ሰዎች የሚጎላቸው ነገር ምንድን ነው ብትሉ ትዕግስት ነው። ትዕግስት ማጣት የሚመጣው ከየት ነው ብትሉ ከፍርሃት የተነሳ ነው። ያንን ፍርሃት የሚያስወግድ ሁለት ነገር እንዳለ እኔ በሕይወቴ አይቻለሁኝ ከእግዚአብሔርም ቃል አንዱ ፍቅር ነው። እና ፍቅር ፍርሃትን ያስወግዳል። ፍርሃት ከተወገደ በኋላ ደግሞ ትዕግስት ይመነጫል ማለት ነው። ሮሜ ምዕራፍ 5 ላይ ሄዳችሁ ማየት ትችላላችሁ። ይህ ሰውዬ በፍቅርም የተሞላ ነው። ስለዚህ ከፍርሃት ነፃ ነበረና በትዕግስት ደግሞ የጸና ነው። ወገኖች ሆይ እያንዳንዳችን የሚያስፈልገን ነገር ምንድን ነው ብትሉ ትዕግስት ነው። ስለ ትዕግስት ሲሰበክ ደስ ይለናል። እኛም ትዕግስት እንዲኖረን እንፈልጋለን። ግን መለኪያው በእጃችን የለምና ትዕግስት ስናጣ አይታወቀንም። እኔ ግን መለኪያውን ልንገራችሁ። ምሳሌ ምዕራፍ 15 ላይ ሄዳችሁ ብትመለከቱ ትዕግስት ቁጣን ታበርዳለች ይላል። የትዕግስት መለኪያው ምንድነው ብትሉ ተቆጥቶ የሚመጣን ሰው ቁጣውን ማብረድ የምንችል ከሆነ ትዕግስት እዛ ላይ ነው። ይሄን ማድረግ የምንችለው ደግሞ ከፍርሃት ነፃ ስንሆን ነው። እንድንቸኩል የሚያደርገን ነገር ብዙውን ጊዜ ፍርሃት ነው። በስራ ሊሆን ይችላል። ከሰዎች ጋር ባለን ጊዜ ሊሆን ይችላል። ከስራ ባለን ሁኔታ የሚበላሽብን፣ የሚወሰድብን፣ የሚዘረፍብን፣ ሌሎች የሚቀድሙን ሲመስለን እንቸኩላለን፣ ትዕግስት አይኖረንም የምናጣ ስለሚመስለን። ይህም ደግሞ ከምንድን ነው የሚመነጨው ብትሉ በእግዚአብሔር ላይ እምነት ከማጣት የተነሳ ነው። ወገኖች ሆይ ሩጫም ለሚሮጥ ሰው አይደለም። ክብርም ባለጠግነትም ከእግዚአብሔር ነው። በእግዚአብሔር ላይ እምነት ያለው ሰው አይቀደምም፣ ይሄንን ያውቃል። ስለዚህ ይህንን ሰው ጌታ ኢየሱስ ክርስቶስ ይህን አገልጋይ አንዱ ያደነቀበት የእምነት ሰው መሆኑ ነው።
የእምነት ሰው ከመሆኑ የተነሳ ሁሉን ነገር በትዕግስት ይጠባበቅ ነበረ ማለት ነው። ባለመታገስ ብዙ ነገር ነው የምናበላሸው። ባለመታገስ የራሳችንንም ሕይወት ልናበላሽ እንችላለን። ባለመታገስ የሰዎችንም አገልግሎት ሕይወት ልናበላሽ እንችላለን። ወገኖች ሆይ በእግዚአብሔር ላይ የታመነ ሰው፣ እምነቱ በእግዚአብሔር ላይ የሆነ ሰው ይታገሳል። ትዕግስት እንዲኖረን እንፈልጋለን። እንዲሁ ግን አይገኝም። በእግዚአብሔር ላይ በመታመን ነው ትዕግስት የሚመነጨው። ሁሉም በሚችል በእግዚአብሔር ውስጥ ስንሆን፣ ያ መዝሙር 91 ላይ ደስ የሚለኝ ቃል አለ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ የሚኖር ተደላድሎ ነው የሚኖረው። ስፍራውን አይለቅም፣ አይናወጥም። በጥቃቅን ነገር ወዳ ወዲህ አይልም ማለት ነው። ልቡ አይከፋፈልም። ልባችን እንዲከፋፈል የሚያደርግብን እምነት ማጣታችን ነው። እምነት ከየት ነው የሚመነጨው ብትሉ ከራሱ ከእግዚአብሔር ነው። እምነት ራሱ ኃይል ነው። It's a power። ከእግዚአብሔር የሚሰጠን ኃይል ነው እምነት ራሱ። ያ የእግዚአብሔር ተስፋ ደግሞ በእግዚአብሔር ቃል ውስጥ ስላለ በቃሉ ውስጥ ከተሞላን እምነት ይኖረናል። ከቃሉም እምነት ይመነጫልና እምነት በመስማት ነው፣ መስማትም የእግዚአብሔር ቃል ነው ተብሎ ተጽፎልናልና። በአሁኑ ጊዜ ብዙ ሰዎች ወዳ ወዲህ የሚሉትና የሚቻኮሉት የሚሯሯጡት ትዕግስት ስለሌላቸው ነው። ዘመኑም ቀላል አይደለም። ዘመኑም ራሱ የሚፈታተን ነው። ብዙ ነገሮች በፍጥነት የምናገኝ ስለሆነ ሁሉን ነገር instantly ስለምናገኝ ከእግዚአብሔርም የሚሆን ነገር ከእግዚአብሔርም የተሰጠን ተስፋ instantly እንዲሆን እንፈልጋለንና ስለዚህ ትዕግስት አይኖረንም። ወገኖች የእግዚአብሔርን እጅ ለማየት ከፈለጋችሁ፣ የእግዚአብሔርን ማዳን ለማየት ከፈለጋችሁ፣ እግዚአብሔር ለሙሴ እንደተናገረው ለሌሎች ነቢያቶቹና ባሪያዎቹ እንደተናገረው ቁምና የእግዚአብሔርን ማዳን እይ ነው የሚለው። ልንገራችሁ ወገኖች ሆይ አያሳፍራችሁም እግዚአብሔር። ሙሴን ይሄንን የተናገረው መቼ እንደሆነ ታውቃላችሁ? የፈርዖን ሰራዊት ከሰረገላ ጋራ፣ ከጦር መሳሪያ ጋራ፣ ከብዙ ሰራዊት ጋር ከኋላቸው መጥተው ወደፊት እንዳይሸሹ እንዳያመልጡ ደግሞ እንትን ወንዝ አለ ማለት ባህር አለ፣ ቀይ ባህር፣ ሊሻገሩ አይችሉም። እና በእንደዚህ አይነት ጊዜ ጸንቶ እግዚአብሔርን መቆም እና ማየት ቀላል አይደለም። እና እግዚአብሔር ምን አለው ሙሴን? ቆማችሁ የእግዚአብሔርን ማዳን እዩ፣ ታግሳችሁ የእግዚአብሔርን ማዳን እዩ ነው የሚለው። እርግጥ ነው ሕዝቡ እምነት አልነበረውምና ተናውጠው ነበረ፣ እንደሚገባ አላወቁትም ነበረ እግዚአብሔርን። ያዩትም ተአምራትና ድንቅ በዓይናቸው አዩ እንጂ ያ የእግዚአብሔር ኃይል በውስጣቸው አላለፈም፣ በሙሴ ውስጥ አልፎ እንደነበረ። ስለዚህ የእግዚአብሔር ኃይል በውስጣችን ሲያልፍ እምነት ይሆነናል። በእግዚአብሔር ላይ እንታመናለን። ቆመን እግዚአብሔር የሚያደርገውን ነገር ማየት እንችላለን። ካልቆምንና ካልጸናን በስተቀረ የእግዚአብሔርን ማዳን የእግዚአብሔርን ኃይል ማየትና መለማመድ አንችልም። ዘወትር የእግዚአብሔርን ኃይል የእግዚአብሔርን ማዳን ስንለማመድ ያንን ያህል ደግሞ እምነታችን እያደገ እያደገ ይሄዳል። እኔ ልንገራችሁ ወገኖቹ፣ በዓይናችን የምናያቸው ድንቅና ታምራት በመንፈሳዊ ሕይወታችን በእምነታችን ያሳድገናል ብላችሁ በጭራሽ አታስቡ። በዓይናችን አይተን ይረሳናልና። ነገር ግን ከእግዚአብሔር ቃል የተሰጠውን ተስፋ ብንይዝ ይሄ ራሱ የእግዚአብሔር ቃል ኃይል ነውና ጌታ እንደተናገረው ቃሌ መንፈስ ነውና ብሏል። ቃሌ ሕያው ነውና ብሏል። ሕያውና መንፈስ ሆኖ የእግዚአብሔር ቃል በውስጣችን ከገባ የእምነት ሰዎች እንሆናለን። እምነት በውስጣችን የጠነከረ ይሆናል። በምንም ነገር አንናወጥም። ያለ እግዚአብሔር ቃል እምነት ሊኖረን አይችልም። Yes ሊኖረን አይችልም። ምክንያቱም ተስፋ የምናደርገው እምነት የሚኖረን በእግዚአብሔር ቃል ውስጥ ያለውን ስንሞላ ነው። ለዚህ ነው የእግዚአብሔር ቃል በሙላት ይኑርባችሁ ያለው። ከእኛም በፊት የነበሩ እግዚአብሔር ሰዎች በመከራው ሲያልፉ የጸኑት በእግዚአብሔር ቃልና በእግዚአብሔር ኃይል ስለተሞሉ ነው።
ወገኖች በእግዚአብሔር ቃል ስትሞሉ፣ በእግዚአብሔር ኃይል ስትሞሉ እግዚአብሔርን ራሱን ታውቁታላችሁ። ስለዚህ ይሄ ሰው ጌታ ኢየሱስ ክርስቶስ ያመሰገነው አንዱ በትዕግስት መጽናቱ ነው። ይህን ትዕግስት ያገኘው ደግሞ እንዲሁ አይደለም፣ የእግዚአብሔርን ኃይል ስላየ ነው። እምነት ስላለው ነው። ትዕግስትንና እምነትን ልንነጣጥል አንችልም። ትዕግስት ያለው በእግዚአብሔር ቃል ውስጥ ነው። ትዕግስት ያለው በእግዚአብሔር ኃይል ውስጥ ነው። Yes። ስለዚህ እምነት ያለው ሰው ይታገሳል፣ እግዚአብሔርን ይጠበቃል። ስለዚህ ትዕግስትህንም አውቃለሁኝ ይላል። ትዕግስትህና ከዚህ የተነሳ ምን አለው መጨረሻ ላይ? ደግሞም ከመጀመሪያው ስራ ይልቅ ያሁኑ እንደሚበልጥ አውቃለሁ። ምን አይነት ተስፋ ነው ወገኖች! ወይ ይሄ መልእክት እንደደረሰው እርግጠኛ ነኝ ብዬ አስባለሁ። ይሄ መልእክት ሲደርሰው ይሄ ሰው ምን ይሰማው ይሆን? ምን ይሰማው ይሆን? እስቲ አስቡ። ጌታ ቃል በቃል እንዲህ ቢናገራችሁ ምን ይሰማችሁ ይሆን? ስለዚህ ምን እንደሚሰማችሁ ካሰባችሁ ይሄም ሰው ምን ይሰማ ወይም ምን ተሰምቶት እንደነበረ ማሰብ እንችላለን። እና በተለይ ወደፊት ያለው ስራና አገልግሎታችን የሚበዛ ኢብን ከመጀመሪያው ይልቅ የወደፊቱ አገልግሎታችን የሚያድግ መሆኑን ስናውቅ ምን አይነት ደስታ፣ ምን አይነት ትጋት፣ ምን አይነት ትጋት፣ ምን አይነት ትጋት ይሆን የምናሳየው? ብዙውን ጊዜ እንዳንተጋ የሚያደርገን ተስፋ የሚያስቆርጠን ነገር ያለፈው ብዙውን ጊዜ ያሳለፍነው ህይወት ነው። ያለፈው ህይወታችን በድካም በውድቀት ከሆነ አሁንም ውድቀት እንደሚጠብቀን ስለምናስብ ወዳና ወዲህ መፍገምገማችን አይቀርም። ይህ ሰውዬ ተመልከቱ፣ የራሱ ከዚህ በፊት ያደረገው ሁሉ ራሱ እኮ በቂ ነው። በትዕግስት መጽናቱ፣ በፍቅር የተሞላ ሰው መሆኑ፣ በአገልግሎቱ የተባረከ መሆኑ ይሄ ራሱ በቂ ነው። ግን አሁን ፍቅሩም እንደሚበዛለት፣ ስራውም እንደሚበዛለት፣ እምነቱም እንደሚጨምር፣ አገልግሎቱም እንደሚበዛለት፣ በትዕግስትም እንደሚያድግ ከፊት ይልቅ ወደፊት ያለው እንደሚበልጥ ሲነገረው ምን አይነት ደስታ ይሆን የሚሰማው? ቅድም እንደነገርኳችሁ ከአንድ ታማኝ አገልጋይ የሚጠበቅ ነገር በሙሉ አሟልቷል ማለት ይችላለሁ። እውነት ነው። የቱን ያህል ፍቅር ቢኖረን፣ እምነት ቢኖረን፣ ትዕግስት ቢኖረን እነኚህ ሁሉ የሚያድጉ ናቸው። ያድጋሉ። የሚያድግ ነው። ፍቅር ያድጋል፣ ይበዛል። ምክንያቱም የእግዚአብሔር ፍቅር ስለሆነ በልባችን የሚፈሰው ያው የእግዚአብሔር ፍቅር በልባችን ፈሶ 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 ጨርሶ አጣጥመን ልንይዘው አንችልምና ፍቅሩ ከውቅያኖስም የሰፋ የጠለቀ ነው። የእግዚአብሔር ፍቅር በምንም መለኪያ የማይለካ ያ የእግዚአብሔር ፍቅር በማያቋርጥ ሁኔታ ልባችን ውስጥ ሲፈስ፣ ስለዚህ ፍቅሩ እየጨመረ ይሄዳል ማለት ነው። ለፊልጵስዩስ ሰዎችና ለተሰሎንቄ ሰዎች ሐዋርያው ጳውሎስ የሚነግራቸው ቢኖር ይሄ ነው። ጌታ ኢየሱስ ክርስቶስ ያላችሁን ፍቅር ይጨምረው ያብዛው ነው የሚለው። ለምትሰሙኝም ለእናንተ ይህንን ነው የምለው። እግዚአብሔር ፍቅራችሁን ያብዛና ይጨምር። ንጹሕ የሚያደርጋችሁ ያለ ግብዝነት እንድትሆኑ የሚያደርጋችሁ ፍቅር ነው ወገኖች ሆይ። ፍቅር ካላችሁ confidence ይኖራችኋል። በእግዚአብሔር ላይ መታመን ይኖራችኋል። ሕሊናችሁ ንጹሕ ነው የሚሆነው። ለምንም ብላችሁ የምታደርጉት ነገር አይኖርምና ይጨመራል። ፍቅርም ይጨመራል። ትዕግስትም ያንኑ ያህል ነው። የሚያድግ ነገር ነው። Life አለው። ትዕግስት power፣ ኃይል ሁሉ ወገኖች፣ በሰው ያለው ኃይል ሁሉ መጠን አለው። መጠን የሌለው ኃይል የእግዚአብሔር ብቻ ነው። በእግዚአብሔር ዘንድ ብቻ ነው መጠን የሌለው ኃይል። ስለዚህ ያ የእግዚአብሔር ኃይል እየጨመረ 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 ሲሄድ እኛም ደግሞ በትዕግስት እንደዛው እየበረታን እየበረታን በእምነትም እያደግን እያደግን እንሄዳለን። ምን አይነት መታደል ነው! ይህ ሰው ምን አይነት ደስታ ተሰምቶት ይሆን? እርግጠኛ ነኝ ይሄን ሲሰማ ከድሮ የበለጠ እሱም እንደሚተጋ፣ ከድሮ ይልቅ እንደሚጠነቀቅ፣ ከድሮ ይልቅ እንደሚሮጥ፣ ከድሮ ይልቅ አገልግሎቱን እንደሚፈጽም ምንም ጥርጥር የለኝም። Discourage የሚያደርገው ነገር አይደለም። ከጌታ የሰማው የሚያበረታታ ነገር ነው። ባካችሁ ስሙኝ ወገኖች ሆይ፣ እንኳን ከእግዚአብሔር እንኳን ከጌታ ከኢየሱስ ክርስቶስ ቀርቶ ከታመኑ ሰዎች የምንሰማ encouragement ያበረታታናል፣ ያጽናናናል። የታመኑ የእግዚአብሔር ሰዎች፣ የታመኑ የእግዚአብሔር አገልጋዮች የሚያበረታቱን ከሆነ እምነት ይጨመርልናል፣ እንተጋለን፣ እንበረታለን፣ እንጠነቀቃለን። በታማኝነትም ጸንተን እንድንቆም ያደርገናል። Let me tell you ወገኖች፣ በአሁኑ ጊዜ ብዙ ነገር እየተበላሸብን ያለው ከምን እንደመነጨ ታውቃላችሁ? ከሰይጣን ብቻ አይደለም፣ እርስ በርስ ካለው ግጭትና ፍጭት የተነሳ ነው። ብዙ ሰዎች አገልጋዮች እርስ በርሳቸው ሲፋጩና criticize ሲደራረጉ ምንድን ነው የሚመነጨው ብትሉ discouragement ነው፣ ተስፋ መቁረጥ ነው፣ የህሊና መቆሸሽ ነው፣ የህሊና ቁስል ነው። ያ በዚህን ጊዜ ወገኖች ሆይ ኃይል ይጠፋል፣ እምነት ይጠፋል። እና በብዙ ክርስቲያኖችና አገልጋዮች የድሮ ኃይላቸው የእግዚአብሔርን ክብር በላያቸው ላይ የማናየው ከዚህ የተነሳ ነው። እርስ በርስ ካለው discouragement። ለእግዚአብሔር የእግዚአብሔር ቃል የሚለው ግን እርስ በርሳችን እንድንጽናና የተመከርነው ለዚህ ነው። አንዱ ሌላውን እንዲያጽናና የእግዚአብሔር ቃል ያዘናል። ምንም የምንከፍልበት ነገር የለም። ወንድማችንን እህታችንን አይዞህ እግዚአብሔር ካንተ ጋር ነው ብንለው ደስ ነው የሚለው፣ ኃይል ነው የሚጨመርለት። በአገልግሎት ተባርኬያለሁ፣ በአገልግሎትሽ ተባርኬያለሁ ብንል ደስ ነው የሚላቸው፣ ይነሳሳል ውስጣቸው። በውስጣቸው የሟሸሸው እምነት እንደገና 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 ይነሳል፣ ይነሳሳል ልላችሁ ነው። ምንም አንከፍልበትም። እብን ድካማቸውንም እንኳን እያየን ያውቃል እግዚአብሔር ድካማችን። ይሄ ሰው ፍጹም ነው ማለት አይደለም። ነገር ግን ያንን ጌታ ኢየሱስ ክርስቶስ ያውቃል። መልካሙና ታላቁን በጎ የሆነውን ነገር የበለጠ ጌታ ኢየሱስ ክርስቶስ address አደረገ። እኛም ወገኖች ሆይ እርስ በርሳችን መበረታታት አለብን እላችሁ ነው። ከዛ ቀጥሎ ጌታ ኢየሱስ ክርስቶስ ይሁን እንጂ የምነቅፍብህ ነገር አለ ብሏልና ምንድነው ደካማ ጎኑ? በሚቀጥለው ጊዜ እናያለን። ከዛም ትምህርት እንወስዳለን። ደካማ ጎኑንም ጌታ ኢየሱስ ክርስቶስ አመልክቶታልና። ጌታ እግዚአብሔር ይባርካችሁ። ሳምንት በሰላም ያገናኘን። ደህና ሁኑ።